በመደንገጥ ብቻ ነፍሰ ጡር ስለነበረች ህይወቷ አልፏል።
ሰላም ውድ የጎንደር መረጃ ኦፊሻል ቤተሰቦች፣ ይህ የጥቅምት 24 ቀን 2017 ዓ.ም የምሽት ዕለታዊ ዜናችን ነው። በዕለቱ የዜና ጥንቅራችን በምስራቅ ወለጋ የጦር መሳሪያ አስረክቡ የተባሉ የአማራ ተወላጆች ስጋት ውስጥ መሆናቸውን ነግረውናል። ይህንኑ ዜና እናቀብላችኋለን። ከመረጃው ጋር ጎንደር መረጃ ኦፊሻል አብሯችሁ ይቆያል። በምስራቅ ወለጋ ዞን የጦር መሳሪያ አስረክቡ የተባሉ የአማራ ተወላጆች ስጋት ውስጥ መሆናቸውን ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ዞን ውስጥ ባለ የታጣቂዎች ጥቃት ምክንያት በመንግስት ፈቃድ የግል የጦር መሳሪያ የታጠቁ የአማራ ተወላጆች መሳሪያቸውን እንዲያስረክቡ በመጠየቃቸው በአካባቢው አዲስ ውጥረት ነግሷል። በዞኑ ጊዳ አያና ወረዳ የሚኖሩ የአማራ ብሔር ተወላጆች በመንግስት ይሁንታ ታጥቀነዋል የሚሉትን መሳሪያ አስረክቡ መባላቸውን ተከትሎ ስጋት ላይ መውደቃቸውን ለጎንደር መረጃ ኦፊሻል ተናግረዋል።
የቀበረችው ያሉ እዚህ ጋር ኦሮሚያ ላይ በተለይ የተወሰኑ አማራዎች የቀሩ ከመፈናቀል የቀሩት አብይ ደንጎሮ እና ጊዳ አያና ወረዳ ላይ በተለይ ብዛት ያለው አማራ ነበረ። እሱ በትናንትናው ዕለት ራሱ በአንገር ጉቴ ጊዳ አያና ወረዳ ጉትን መሳሪያ አማራ የሆነ ትጥቅ ታወርዳለህ ተብሎ ታውጆ ካላወረዳችሁ በዚህን ቀን እስከ ትናንት ቀን ትናንት 17 ቀን ነበር አይደለ? ጥቅምት 17 ቀን ካላወረዳችሁ ከዚህ በኋላ እስከ መጨረሻ እርምጃ እንወስድባቸዋለን በማለት በስብሰባ ትጥቅ ያላወረደ ሰው እንዲገደል ከተያዘና እንዲረሸን አዋጅ ወጥቷል።
የአንዶዴ ዲቾ ቀበሌ ነዋሪ የሆኑና ስማቸው እንዳይጠቀስ የጠየቁ ነዋሪ በአካባቢው ተደጋጋሚ ጥቃቶች እንደሚፈጸሙ ጠቅሰው በተለይ ከ3 ዓመታት በፊት ህዳር 24 ቀን 2014 ዓ.ም በተፈጸመ ጥቃት ጭፍጨፋ መፈጸሙን ያስታውሳሉ። የሰሜኑ ጦርነት መቀስቀሱን ተከትሎ በአካባቢው የነበረው መከላከያ ሰራዊት ቦታውን ለቆ ሲወጣም ራሳቸውን እንዲከላከሉ በመንግስት እንደተነገራቸው የሚገልጹት ነዋሪዎቹም በመንግስት ፈቅዶልን መሳሪያ ታጥቀናል ይላሉ።
ትጥቃችንን አንሰጥም፣ አይናችን እየታየ አንታረድም ብለው ከከተማው ውስጥ ዙሪያውን በልዩ ኃይልና በመከላከያ በምንሻ በኦሮሚያ ምንሾች በኦሮሚያ ልዩ ኃይል በዚህ ላይ ደግሞ መከላከያን ወክሎ ነው ያለው። በሱ ከተማው ዙሪያውን ሲጠበቅ ነበር። ከዚህ ከከተማው ምንሻ ወጥቶ ከሄደ እንዲያዝና ካገኛችው እንዲገደል ተብሎ ታውጆ ነበር በስብሰባም። ምንሾችም ደግሞ አቅጣጫ እየቀየሩ የወጡ ምንሾች ቤታቸውን ዘግተው ቤታቸው በመሰበር ላይና ቤታቸውን ሰብረው የሚጠቅሙንን እቃ በማውጣት ከዛ ውስጥ ደግሞ የማይጠቅማቸውን እቃ ቤት ውስጥ የማይንቀሳቀሰውን እቃ ሁሉን እቃ በመስበር ዛሬ ራሱ ውሎን ሲያደርጉት የዋለ ነው። በነገ ዕለት ደግሞ በ19 እዚያው እንዴዶ ዲቾ የምትባል ከተማ አለች። እሷ ከተማ ላይ ደግሞ በነገ ዕለት ይኸው ትጥቃቸውን ካላወረዱ የሚል አዋጅ ወጥቷል።
የሸኔ ታጣቂ በስፋት ከሚንቀሳቀስባቸው ቀጠናዎች ውስጥ አንዱ ምስራቅ ወለጋ ነው። በዚያን ሰዓት በሰሜኑ ጦርነት እስከ መንግስት መስሪያ ቤት አቤቱታ ቀርቦ መንግስት የሚደርስልህ አካል የለም ገዝተህ ራስህን ተከላከል ብሎ በሰጠው ፈቃድ መሰረት መሳሪያ ገዝተን ቤተሰቦቻችንን ስንከላከል ቆይተናል ሲሉ ሌላ ነዋሪ ተናግረዋል። በአካባቢው ሰላሙ ሲጠፋ ህዝቡ ይህን አጋጣሚ ተጠቅሞ መሳሪያ እየገዛ ታጠቀ የሚሉት ሌላ ነዋሪ መሞታችንን ካልቀረ እያለ ሰው በሬውን እየሸጠ አንድ ለሁለት መሳሪያ እየገዛ ራሱን መከላከል ጀመረ ሲሉ የአካባቢው ማህበረሰብ መሳሪያ እንዴት መታጠቅ እንደጀመረ ያብራራሉ። በሰፈራቸው ታጣቂዎች ጥቃት ፈጽመው ሰው ተገድሎ ቤቱ ሲቃጠል በማየታቸው መሳሪያ ለመግዛት እንደወሰኑ የሚናገሩት ሌላ ነዋሪ በመንግስት ይሁንታ ቤተሰባቸውን ለመጠበቅ ካላቸው የቁም እንስሳት መካከል የተወሰኑትን ሽጠው መግዛታቸውን ተናግረዋል። በሬና ቀለባቸውን ሽጠው በ2013 ዓ.ም ራሳቸውን ለመከላከል ሙሉ ትጥቅ በ150 ሺህ ብር እንደታጠቁ የሚናገሩ ሌላ ነዋሪ መሳሪያቸውን በአካባቢው ባለስልጣናት ተመዝግቦ ህጋዊ አድርገናል ይላሉ። ይኸው 3 ዓመቱ ነው ህጋዊ አድርጎ ለመንግስት እያገለገለ ነበር የሚሉት ነዋሪ በበኩላቸው ከሰሞኑን በወረደው ትዕዛዝ ከመንግስት ጋር ውጥረት ውስጥ መግባታቸውን ተናግረዋል። መሳሪያውን አስመዝግቦ እያገለገለበት እየወጣ እየወረደም ከወረዳ እስከ ክልል እየጠበቀ ነበር ሲሉም ከመንግስት የጸጥታ ኃይሎች ጋር በቅንጅት ጸጥታ የአካባቢያቸውን ሰላም ሲያስከብሩ እንደነበር ገልጸዋል።
ትጥቅ እንዴት እንታረዳለን? ዋስትና የለንም። ነገ መጥቶ አይናችን እያየ አይታረድም። መንግስት ታጠቁና ራሳቸውን ተከላከሉ ብሎናል። እንዴት ነው ልናወርድ? ዛሬ ምን አይነት ዋስትና ኑሮ ነው ብሎ ምላሽ በሚሰጥበት አርሶ አደሩ አይመለከታችሁም፣ ትጥቃችንም ወደድክም ጠላህም ትጥቅን ታወርዳለህ። ትጥቅን ካላወረድክ ንብረትህ ይቃጠላል፣ ቤትህ ይወድማል፣ የምዘራውን ሰብል መሰብሰብ አትችልም በማለት ዛሬ የበቆሎ መሰብሰቢያ ነው። ትንሽ ክረምቱ ከበድ ብሎ ዝናቡ አልበራም እንጂ በቆሎ ተሸጥቆ የሚፈለፈልበት ሰዓት ላይ ነው።
ነዋሪዎች ጥቅምት 12 ቀን 2017 ዓ.ም የመከላከያ ሰራዊት ከፍተኛ መኮንኖች እና የአካባቢው ባለስልጣናት በጠሩት ስብሰባ መሳሪያቸውን እንዲያስረክቡ ትዕዛዝ እንደተሰጣቸው ተናግረዋል። ሆኖም ትዕዛዙ ማንነትን የለየ ነው ያሉት ነዋሪዎቹም በአካባቢው የሚኖሩና ታጠቁ የኦሮሞ ማህበረሰብ አባላት ትጥቅ ፍቱ አልተባሉም በማለት ትጥቅ ማስፈታት በእነሱ ላይ ያተኮረ መሆኑን ገልጸዋል። እነሱን ዛሬ ትጥቅ አውርዱ ያላቸው የለም። እነሱ ጠቅልለው የመንግስት ሚሊሻ ሆነዋል። ልብስም የደንብ ልብስ ለብሰዋል። መታወቂያም ተሰጥቷቸዋል። አሁን አውርዱ የሚባለው ብሔር የለየ ነው በማለት ስጋት እንዳደረባቸው ተናግረዋል።
ስለዚህ አማራጭ አለ። ሀብትና ንብረትን መሰብሰብ ከፈለግ ትጥቅን ታወርዳለህ። ከዚህ ውጭ ግን ይህን የማታደርግ ከሆነ ሀብትና ንብረታቸውን አሰበስቡም በማለት ወደኋላ እየተጠራጠሩ ወደ ኋላ እያፈገፈጉ ያሉ ሚሊሻዎችን ቤታቸው እንዲወድም ውስጥ ያለውን እቃ እንዲዘረፍ እየተደረገ ነው። በነገ እንደ ዶዲቾ የምትባል ላይ ይሄ ውሳኔ ጉትን ላይ ትናንትና ነበር ያስገቡትን ተቀብሏቸዋል። እኛ ደግሞ አይናችን እያየ አንታረድም ላሉ አማራዎች ቤተ ሀብት ንብረታቸውን አውድመውታል። በዛሬው ዕለት ነበር ሲያወድሙት የዋሉትም። ዛሬ ጥር 18 ቀን ነው። ነገ ደግሞ 19 ቀን እንደ ዶዲቾ ነው። በዚህም ደግሞ በወለጋ ወዲያ ደግሞ ኩታ ገጠም ናቸው። አቢ ደንጎሮ ወረዳ የሚባል በረሃው ላይ በጣም ብዙ አርሶ አደሮች አሉበት። እነሱም ትጥቅ ታወርዳላችሁ፣ ትጥቅ ካላወረዳችሁ ደግሞ ሀብት ንብረታችሁ ይቃጠላል፣ ልጆቻችሁንም ወዴት ይዛችሁ አትወጡም፣ መውጫም የላችሁም፣ ከበባ ውስጥ ነው ያላችሁት፣ ወዴትም አትሄዱም በመባል እንግርግሪያ ላይ ናቸው። እንዴት እኛ ዋስትና ያለንም? አሁን እኔ ቀደም እውነት እንደምነግረው ወለጋ ላይ ሸኔ ነበረ አርሶ አደሩ ላይ ጥቃት እያደረገ ያለው። አሁን ደግሞ ሸኔው ብዙም አይደለም እንቅስቃሴ ወለጋ ላይ ያለው። አማራው ላይም እስካሁን ብዙ ትኩረት ያለው ውጊያ አላደረገም። ግን ሸኔ ራሱ መንግስት ባደራጀው የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻ፣ መከላከያን በመጨመር እንግዲህ ይሄኛው እኛ የፌዴራል መንግስት ይወስን እስከ ፌዴራል መንግስት ራሱ ጥያቄ ለማቅረብ የሞከረም ሰው ነበር። ምላሽ የለንም፣ እኛ አናውቅም፣ የክልሉ መንግስት ይሄን የወሰነ የሚል ነው እና
ሽብሩ ከመጣ ዘንድሮ 4 ዓመቱ ነው የሚሉትና እድሜያቸው በመግፋቱ መሳሪያ እንዳልታጠቁ የሚናገሩ አንድ ነዋሪ አማራጭ ማጣታቸውን ተናግረዋል። ለምንስ ኦሮሞ ይሞታል? ለምንስ አማራ ይሞታል? ኢትዮጵያንን እባካችሁ እንኑር፣ አትኖሩም ካላችሁ ደግሞ መንገዱን ክፈቱልን እና እንውጣ። እናት አባት ደካማዎች አሉን፣ መንገዱን ክፈቱልን እንውጣ ብለው መጠየቃቸውን የሚናገሩት ነዋሪው ከመንግስት ኃይሎች ማስፈራሪያና ዛቻ እንደደረሰባቸውም ለጎንደር መረጃ ኦፊሻል ተናግረዋል። ታጣቂዎች በቅርብ ርቀት እንደሚገኙ የጠቆሙት ነዋሪው ከዚህ በፊት በተደጋጋሚ የተከሰተውን በማሰብ የደህንነት ስጋታቸውን ለጸጥታ ኃይሎች ሲያሳውቁ አያገባንም አሉን ይላሉ። እዚሁ ታጣቂዎች ቁጭ ብለዋል፣ እንዴት አድርገን ነው መሳሪያ የምንሰጣችሁ ስንል የሚያገባን ነገር የለም አሉን። እንዲህ ተብሎ ከአንድ የጦር መኮንን ይህ ቃል ይሰነዘራል ሲሉ በተሰጣቸው ምላሽ ማዘናቸውን ተናግረዋል። ብሔርና ብሔሩ በመጠኑም ቢሆን ተቀራርቦ ነበር፣ የተፈናቀለውም ህዝብ ወደ ቤቱ ገብቶ ነበር ሲሉ በድጋሚ ውጥረት ስለመንገሱ የሚናገሩት ነዋሪው እግዚአብሔር አምላክ ምን እንዳመጣብን እንጃ ሲሉ ስጋታቸውን ተናግረዋል። አካባቢው እንዳልተረጋጋና ሰላም እንዳልሰፈነበት የሚናገሩት ሌላ ነዋሪው ውሳኔውን ሴራ ነው ይሉታል። የእኛ ትጥቅ ከወረደ በኋላ የሸኔ ወታደሮች ክፍተቱን ተጠቅሞ ገብቶ በንጹሐን ላይ ጭፍጨፋ እንዲያደርጉ በቀጥታ የተሰራ ሴራ ይመስላል በማለት ጥርጣሬያቸውን ገልጸዋል። ሌላ ነዋሪ ደግሞ ውሳኔው የኦሮሚያን ሚሊሻ ለማስታጠቅ ነው ያሉ ሲሆን በአካባቢው መንግስታዊ የሚሊሻ አደረጃጀት እየተካሄደ መሆኑን ጠቁመዋል። እስከ ማክሰኞ ጥቅምት 19 ቀን 2017 ዓ.ም መሳሪያ እንዲያስረክቡ ቀን እንደተቆጠረላቸው እንደነበር የሚናገሩ ሌላ ነዋሪ ማህበረሰቡ ሁለት ጊዜ አልሞትም፣ አንድ ጊዜ ነው የምሞተው፣ ከነትጥቄ ነው መሞት ያለብኝ ብሎ ሸሽቶ ጫካ ነው ያለው ብለዋል። የ2 ዓመት ህፃን ልጃቸውን ጨምሮ ቤተሰባቸውን ይዘው እንደወጡ የሚናገሩ ሌላ ነዋሪ ሴቶች፣ ህጻናቶች፣ አረጋውያን በውርጭ ነው ያደሩት፣ ጫካ ውስጥ ነው ያሉት በማለት ያሉበትን ሁኔታ ተናግረዋል። ዛሬ አይደለም የሞትነው፣ ከሞትን ቆይተናል፣ የፈለግነውን ዋጋ እንከፍላለን እንጂ ትጥቃችንን አንሰጥም ብለን ወስነን የተቀመጥነው ሲሉ አካባቢው ባለ ቤተ ክርስቲያን ውስጥ መሽገዋል ያሏቸው መንግስት ኃይሎች ሊያጠቋቸው እንደሚችሉ ተናግረዋል።
አዛዡ ኮረኔሉ፣ እኔ ግልጽ ነው የምነግርህ፣ በደንጎሮ የነበረው ኮረኔል ስብሰባው ላይ ሄጄ ነበር። ምን እንዳላቸው ማለት ነው። እስክንጠላ መሳሪያን ካስረክባለህ፣ መሳሪያን ካላስረከብክ ለአንድ መሳሪያ ለ100,000 ወይም ለ150,000 ብለህ ክላሽ ሀብትና ንብረት ይወድማል፣ ንብረት ይቃጠላል፣ አንተ ትፈናቀላለህ፣ ህገ ወጥ ነው። እኛ ግን ነገ ሌሎችን ሰዎች ማቋቋም እንችላለን። ይህን ካላደረግ ይሄ መሳሪያን አስረክብና ደግሞ የሚገርም ነገር ገዝተህ መደበቅ ትችላለህ አለህ። ገዝተህ normal መሳሪያዎች ገዝተህ ስትሰጣቸው ደግሞ የሚሰጡ ሰዎች ደግሞ ጥቁር መሳሪያ አለ፣ ጥቁር መሳሪያ ታመጣለህ እያሉ ህዝቡ የመጨረሻ ተስፋ መቁረጥ ላይ እና ህዝቡን የመጨረሻ አሁን የልጆቹ ዳቦ መግዣ የለውም። ሰብል መሰብሰብ ሰዓት ላይ ይሄንን አውጀው በዚህ ሰሞን በዚህ ሳምንት ላይ እዚህ በአቢ ደንጎሮ እና በጊዳ አያና ወረዳ ያለ አማራ ትጥቅ ካላወረደ እስከ መፈናቀል እንዲደርስና ሀብት ንብረቱ እንዲወድም አፈናቅለው ነው። ተፈናቅሎ ደግሞ የሚሄድበት ቦታ የለም። እውነት ምን እንዳልኩ ወዴት እንደሚሄድ ከበባ ውስጥ ነው። የድሮ መስመራችን እኛ ቡሬ ወለጋ መስመር ነበር። ከቡሬ ከለቀምት ቡሬ ለመሄድ 7 ሰዓት እና 8 ሰዓት ይፈጅ ነበር። ዛሬ ከዚህ ከወለጋ ግን ወደ አዲስ አበባ ለመሄድ አዲስ አበባ የምትደርሰው ከምሽቱ 2-3 ሰዓት ነው። ከአዲስ አበባ ጎጃም ለመሄድ ኪሎ ሜትሩ ከጨምሮ ህዝቡ በዚህ እንኳ ሲሄድ ደግሞ በመንገድ ላይ ሽፍታ አለ። የቡሬ ወለጋ መስመር እንኳ እስካሁን የትኛውም የፌዴራል ኃይል የትኛውም መንግስት ቡሬ ወለጋን መስመር አማራው ከበባ ውስጥ ገብቶ እንዲያልቅ፣ እንዲፈናቀል፣ እንዲወድም የተደረገበት የቤት ስራ አለ። ይሄ የቡሬ ወለጋ መስመር የፌዴራል መስመር እስካሁን ድረስ ተከፍቶ እንኳ አማራው በአጭር አቋራጭ መንገድ እንዲገባ እንኳ ተፈናቅሎ ሄዶ እንኳ መግቢያ የለው። ከዚህም የባሰ ጦርነት እንደሆነ እናውቀዋለን። አሁን ግን አማራው ያለ አማራ እውነት ለመናገር በዚህ ሰሞን ላይ ከፍተኛ ችግር ላይ ነው። ሌቱን ሙሉ ተኩስ ነው የሚያድሩት። ከአማራው የሚቀሙትን መሳሪያ እነሱ ወጣቶችን እያሰለጠኑ እየሰጡ ነው።
እሳቸውን ጨምሮ ስጋት ያደረባቸው መሳሪያ የታጠቁና ያልታጠቁ የአካባቢው ነዋሪዎች ከቤታቸው መውጣታቸው ያረጋገጠ ሌላ ነዋሪ የመንግስት ኃይሎች ትጥቅ ለማስፈታት እየተንቀሳቀሱ መሆኑን ተናግረዋል። ጥሪ እያደረጉ ነው። መንግስትን መዋጋት አትችሉም፣ እጅ ብቻ ብትሰጡ ነው የሚሻለው የሚል ማስፈራሪያና ዛቻ ይሰጣሉ ብለዋል። ነዋሪዎቹ እንደሚሉት በአሁኑ ወቅት የቀረበውን ትጥቅ የመፍታት ትዕዛዝ የተቃወመው በመንግስት ላይ በማመፅ ሳይሆን በአካባቢው አሁንም ጥቃት የሚፈጸሙባቸው ታጣቂዎች በመኖራቸው ለቤተሰቦቻቸው ደህንነት በመስጋታቸው መሆኑን ገልጸዋል። በአካባቢው ሙሉ ለሙሉ ሰላምና ደህንነት ሳይወርድ ታጣቂዎቹ ከዛሬ ነገ መጥተው ይጨርሱናል በሚል ስጋት ውስጥ ባለንበት ሁኔታም እኛን ለይቶ ለሞት አሳልፎ መስጠት ነው የሚሉት ነዋሪ በመንግስት ስር ሆነው አካባቢያቸውን ለመጠበቅ ፈቃደኛ መሆናቸውን ተናግረዋል። ግማሽ ክፍለ ዘመን ያህል በአካባቢው መኖራቸውን የሚናገሩ አንድ ነዋሪ ከአንዶዴ ዲቾ ቀበሌ በተጨማሪ ከ1954 እስከ 1961 ዓ.ም ከወሎ የሰፈሩ የአማራ ተወላጆች ይኖሩባቸዋል ባሏቸው ጉቱ ጊዳ ወረዳ መጋሎ፣ አቤዴጎሮ ወረዳ ቱሉጋና፣ ኪርሙ ወረዳ ሀሮ አዲስ ዓለም በተባሉ አካባቢዎች ላይ መሳሪያ ፍቱ በሚል ጫና እየተደረገ ነው ይላሉ።
እና በተለይ በተለይ አሁን ያለው ወለጋ ላይ ያሉ አማራዎች የሚደርስላቸው የሚሰማቸው አካል አጥቶ በግፍ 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 የግፍ ግፍ እየተሰቃዩ ያሉት፣ እውነት የምነግርህ እየተሰቃዩ የሚሰቃዩት በመከላከያ በልዩ ኃይል በኦሮሚያ ሚሊሻ ነው። እንግዲህ የአዛዡ የኮሎኔሎች የበላይ አዛዣቸው ባለሀብቶች ከንበተ ድረስ ብር እየገባላቸው መከላከያው ተረኛ መከላከያ ራሱ እየዘገነነው የሚጠፋና የሚክዳ አለ። ለምን ስርዓቱን ያውቀዋል። ግን አዛዡ ግን ብር ስለገባለት እና ተገዶ እስከሆነ ብር በቂ ብር ስለሚገባላቸው የግድ የመጨረሻ አማራን አፈናቅለውና አማራን አሳደው እንዲወጡ የተደረገ target ነው። ከሰኔ ከግንቦት ጀምሮ ነው የ target የተደረገው። መከላከያው እዚህ ነው የከረመው እና እዚህ ላይ አማራ የሚሰማው አካል የለም። የድረሱልኝ ጥሪ እያደረገ ነው። የሰብል ስብሰባ ሰዓት ላይ ጦርነት ከፍተው ንብረቱና ሀብቱ እንዲወድም በባዶ ኪሱ ተንገላቶ ኢኮኖሚው ተንኮታኩቶ ወድቆ ይሄ ስራ እየተሰራ ነው። አሁን እንግዲህ በዚህ በጥቅምት ወር ማለት ነው ንብረት በሚሰበሰብበት ሰዓት መንገዶችን ግራና ቀኝ ዘግተው እህል እንዳይሰበስቡ እንዳይወጡ ከበባው ተደርጎ ያላችሁን ትጥቅ ካላወረዳችሁ የትም አትደርሱም፣ እናንተን ታልቃላችሁ ታዝዟል። በስብሰባ ላይ ግደሉ ከብለናል፣ የመግደል መብት አለን፣ ንብረት አሰበስቡም ንብረታቸውን እናቃጥላለን በሚል ተጀምረዋል። አንገር ጉትን ራሱ ከተማ ላይ ቤትን በመስበር ቤት ያሉ እቃዎችን በመሰባበር ጀምረዋል እና በዚህ ሰሞን በአቤ ደንጎሮና በጊዳ አያና ወረዳ ይሄ ነው እየተካሄደ ያለ።
ከመንግስት ኃይሎች ጋር ስብሰባ በተደረገበት አንገር ጉቴ ከተማ ላይ የመንግስት የጸጥታ ኃይሎች 120 መሳሪያን እንዳስፈቱም ተናግረዋል። መሳሪያውን ሌሊት እንደተኙ ከበባ በመፈጸም በማንገራገር እንደተቀበሏቸው ሌላ ነዋሪ ገልጸዋል። እኛም መኖር እንፈልጋለን፣ አካባቢው ላይ አትኖሩም ከተባለ ደግሞ ያለምንም ደም መፋሰስ ያሻግሩንና ረሃብ ይግደለን ሲሉ ተማጽነዋል። ጎንደር መረጃ ኦፊሻል በአካባቢው ስላለው ውጥረት ኦሮሚያ ክልል መንግስት እንዲሁም ከምስራቅ ወለጋ ዞን አስተዳዳሪዎችና ከአንዶዴ ዲቾ ቀበሌ አስተዳዳሪ ምላሽ ለማግኘት ለ2 ቀናት ያደረገው ጥረት ሳይሳካ ቀርቷል። የክልሉ ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ በመንግስት መዋቅር ውስጥ ያለ ሚሊሻ ብቻ መሳሪያ መታጠቅ እንደሚችል፣ ከዚህ አደረጃጀት ውጭ መሳሪያ ታጥቆ መገኘት ያስጠይቃል፣ ከዚህ ውጭ የሆነውን ህገ ወጥ ነው በማለት ለአሜሪካ ድምጽ ሰሞኑን መናገራቸው ይታወሳል። አሁን ትጥቅ እንዲፈቱ የታዘዙት በጊዳ አያና ወረዳ የሚኖሩ የአማራ ተወላጆች ጋችና ሴርና በተባለው የአካባቢ ሚሊሻ አደረጃጀት ውስጥ እንዲገቡ እንዳልተጠየቁ ጠቁመው ለሁለት ወረዳዎች 100 ሚሊሻ ብቻ እንደተፈቀደ ተናግረዋል። አድማጮች፣ ለዛሬ ጥቅምት 24 ቀን 2017 ዓ.ም የምሽት ዜና ያዝንላችሁ ዋና ዜና ይህን ይመስል ነበር። በየዕለቱ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን።